እኔ እኮ የራሴን life ጀመርኩኝ አይደል እንዴ? ሁሉም ነገር ይቅርብኝ ብዬ even በቃ በንብረትም በዩቲዩብም በሁሉም ነገር እኔ እንደ አዲስ ነው እየጀመርኩ ያለሁት አይደለም። ምንም ነገር አልፈልግም ብዬ። ስለዚህ ለምንድን ነው እናንተ ለምን ሳቅሽ ነው? ለምን ቪዲዮ ትሰሪያለሽ እየሳቅሽ እያለቀሽ ሁሌ ነይ ነው ማለት ያልገባኝ ነገር ስለሆነ ነው። እና ደግሞ የሚሰራው ነገር እያንዳንዱ ነገር አንተ ተጎድተሃል፣ እሷ እየተዝናናች ነው፣ እዛ ቪዲዮ ፈታ እያለች እየሰራች ነው። አንተ ተጎድተህ ተሰብረህ መቅረት የለበትም። እውነትህን ነው። ማለት ማን ጎጂ ማን ተጎጂ፣ ማን በዳይ ማን ተበዳይ እንደሆነ፣ ማን ምን አይነት ባህሪ እንዳለው ታውቃላችሁ። ምክንያቱም የአንድ ሀገር ልጆች ነን፣ እንተዋወቃለን ሁላችንም ማለት ነው። ከካሜራ ጀርባ ምን እንደሚሆን ምን እንደሚሰራ ታውቃላችሁ። ስለዚህ በአንድ ሰው ለመወደድ ወይ ደግሞ ለማስመሰል በአንድ ወገን ተቀባይነት ለማግኘት ምናምን እኔን መጉዳት አይጠበቅባችሁም። ማለት እኔ ተጎዳው እኮ አይገልጸውም የኔ ቃላት፣ እኔ እንጃ ተጎዳው ብል ማሳነስ ይሆንብኛል። በጣም ስሜ እየጠፋ ነው። እኔ የማልፈልገውን ቃላት እንድጠቀም ልታስገድዱኝ ነው የምር። እኔ አሁን መጠቀም አልፈልግም፣ ግን ደግሞ በቃ ተውኝ፣ እግዚአብሔርን ተውኝ። እኔ በቃ እንዴ በቃ ያው የሆነ እያለቀስኩ እንድመጣ ወይ የሆነ ነገር ምናምን ፈልጋችሁም ከሆነ ደስ ይበላችሁ።
ጠመዝማዛ ጉዞ ለመወጣት ልቤም ተስፋን ይዞ እስኪ ቀናኝ ሁሌም አነባለው ካልሞላ መቼ አርፋለው። አቃተኝ ደከመኝ መች ብዬ አድራለው የመጣውን ችዬ አቃተኝ ደከመኝ መች ብዬ አድራለው የመጣው።
ሰላም፣ እንዴት ናችሁ? ደህና ናችሁ? አይ እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ይብዛ። እንግዲህ ያው ከመቀሌ ተመልሰናል። መቀሌ የነበረን ቆይታ በጣም ነበር ደስ የሚለው። ህዝቦቹን በጣም ነው ደስ የሚሉት እና እዚህ የሰማነው ነገር እና እዛ ያየነው ነገር በጣም ነው የሚለያየው። ማርያምን በጣም እዚህ የሚያስጠላ ነገር ነው የሰማነው፣ እዛ ግን በጣም ነው ደስ የሚለው። በቃ እኛን እንዴት እንደተንከባከቡ፣ እንዴት እንዳስተናገዱን፣ ምን አይነት እንግዳ ተቀባዮች እንደሆኑ ብቻ በቃ ደግሜ እስክሄድ አስናፈቁኝ። የዛሬ ዓመትን አሸንዳ ማለት ነው። የቀጣይ ዓመትን በጣም ነው ያስናፈቁኝ እና በዚህ አጋጣሚ ደግሞ የመቀሌ ማስታወሻ ሆኖኛል። 50K በጣም ነው የማመሰግነው እግዚአብሔርን። እኔ እንዳከበራችሁኝ ፈጣሪ አክብራችሁ፣ የልባችሁን መሻት ፈጣሪ ያሳካላችሁ። እግዚአብሔርን በጣም ነው የማመሰግነው ከጎኔ ላላችሁት በሞላ በሞላ ማለት ነው። በጣም ነው የማመሰግነው። እንግዲህ 50K ደፍነናል፣ ገና እንሄዳለን። 100K 100ን ነው ምንሞላው። ቺ ማለት ትንሽዬዋ ጅማሬያችን ናት እና አሪፍ የመቀሌ ማስታወሻ ሆኖናል። እንደ አጋጣሚ መንገድ ላይ ሆነን ያየነው ወደ አዲስ አበባ እየመጣን ነው 50K የሞላው ማለት ነው እንጂ 50K ን ራሱ እዛው መቀሌ አክብረን ብንመጣ በጣም ነበር ደስ የሚለኝ እና በቃ መቀሌ አሪፍ ማስታወሻ ይዣለሁ። 50K ን ደግሞ እዚሁ እንደነገሯ ፏ አድርገን ከእግዚአብሔር ጋር አመቻችተን ጊዜና ሰዓት እናከብረዋለን ማለት ነው። እና ከዚህ በመቀጠል ደግሞ ለምን አይነት ጉዳይ መሰላችሁ የመጣሁት ዛሬ? ያው ተመልሼ እዚህ ጉዳይ ላይ ይህንን ነገራቶች ምናምን አልናገርም ወይ አልመለስበትም ብዬ የተውኩትን ነገር ነው ልናገር የመጣሁት። ምክንያቱም አንዳንዴ ዝም ሲባል ያ ነገር እውነት ነው ማለት አይደለም። ንቀን ዝም ስንል በቃ የፈራን ይመስላቸዋል አንዳንድ ሰዎች ማለት ነው። እና በዚህ አጋጣሚ ምን ልል ፈልጌ ነው፣ መቀሌ ላይ ሆኜ ከዛም በፊት ብዙ አይነት ቪዲዮዎች እየተለቀቁ ነበረ። ግን ከዛ በፊት ዝም ብዬ እዚሁ አዲስ አበባ ሆኜ በሚለቀቁ ቪዲዮ እያየው ነው፣ ሳላይ ቀርቼ ሳይሆን እያየው ነው። ግን ደግሞ በቃ እኔ መናገር ያለብኝን ነገር ተናግሬያለሁ፣ መመላለስ አያስፈልግም ብዬ ትቼ መቀሌ በነበርኩ ሰዓት ደግሞ በጣም ብዙ አይነት ቪዲዮዎች እየተለቀቁ ነው። ከአንድም ሁለት፣ ከሁለትም ሶስት፣ ከሶስትም አራት አይነት ቪዲዮዎች ሰው እየገባ ሰዎችም ስለኔ እያወሩ ምንም ስለማያውቁት ነገር እያወሩ እየተለቀቀ ነበር። እና እኔም ያው መቀሌ እንግዳ ጋር ነው ያረፍነው፣ ለመዝናናት እንሄድ ነው እና ያንን ነገር ያንን mood ከጓደኞቼ ጋር ነው የሄድኩት። የጓደኞቼን mood ላለመረበሽ ቪዲዮ ሳልሰራ መጥቻለሁ። ግን እዚህ አዲስ አበባ ከመጣሁ በኋላ በውስጥም በሚዲያም የሚወራው ነገር ምንም ደስ አይልም። ስለ ወሬው ምናምን ሳይሆን እኔ እንደዚህ አይነት ልጅ አይደለሁም።
እና የተፈጠረውን ነገር ደግሞ ለአንዴና ለመጨረሻ ጊዜ ለእናንተም ለእነሱም ነው የምናገረው። እነሱ ደግሞ ማን እንደሆኑ እራሳቸውም ያውቃሉ፣ እናንተም ታውቃላችሁ ብዬ አስባለሁ። ምክንያቱም ሰሞኑ እየተሰራ ያለው ቪዲዮዎች አሉ፣ ሁሉም ከእሱ ጋር እየሰሩ ያሉት ማለት ነው። ምን የሚደባበቅ ነገር የለም። ስለ እኔ ቪዲዮ እንዳሰራ ብዬው ነበረ፣ ግን በጣም ብዙ አይነት ቪዲዮ እየተሰራ ነው። ምክንያቱም እኔ እዚች ጋር ተጎጂ ነኝ፣ እንዲህ ሆኛለሁ እንዲህ ሆኛለሁ ብዬ ማልቀስ ከብዶኝ አይደለም። ገባችሁ አይደለ? ወይ ሳልጎዳም ቀርቼ አይደለም። እሱ ጎድቶኛል፣ እኔ ተጎድቻለሁ፣ እኔ እንዲህ ሆኛለሁ፣ እሱ እንደዚህ ነው ብዬ አላወራሁም። እግዚአብሔር በሚያውቀው ሚዲያም ላይ ቪዲዮዎቹን ተመልሳችሁ ማየት ስለምትችሉ ማለት ነው። ምንም የሚያስዋሽ ነገር የለም። ግን ደግሞ በዚህ ልክ እኔ ላይ ድራማ መስራት አትችሉም። ገባችሁ አይደለ? ማለት እኔ አሁን ለምሳሌ ወጥቶ የሚናገርልኝ ወይ ጓደኛ ወይ ወንድም እህት ስለሌለኝ ነው ማለት ግራን ያጋባኝ። ምን እንዲሰማኝ ነው እንደዛ ያደረጋችሁት? እንዳለ ቪዲዮ የሰራችሁ ሰዎች ደግሞ በቅርብም ቢሆን እንተዋወቃለን እና እህትም አላችሁ እና እህታችሁ ላይ ያ ነገር ቢደረግ ደስ የማይላችሁን ነገር ለምንድን ነው እኔ ላይ የምታደርጉት? ለምንድን ነው ድጋሚ ቁስሌን እየነካካችሁ ሌላ ነገር እንትን የምትሉት? ማለት የእውነት እኮ ተጎድቶ ወይ የሆነ ነገር ሆኖ ቢሰራ ወይ ቢደረግ normal ነው። ግን ደግሞ እውነቱን ታውቃላችሁ፣ የተፈጠረውን ነገር ታውቃላችሁ። እና ለምን እኔ ላይ ድራማ መስራት አስፈለገ? መተባበራችሁ ማሳየት ያለባችሁ በእኔ ላይ ሳይሆን እዛው ተደጋግፋችሁ ነው። እኔ ለምን ከሱ ጋር ቪዲዮ ሰራችሁ፣ ለምን ከሱ ጋር ማለት አልችልም፣ መብቱም የለኝም። ግን ደግሞ የእኔን ስም ለምን ታነሳላችሁ? የእኔን ስም አልፎ ጭራሽ የልጄን ስም እንዴ! ለምንድን ነው የማፈቱኝ? እኔ እኮ የራሴን life ጀመርኩኝ አይደል እንዴ? ሁሉም ነገር ይቅርብኝ ብዬ even በቃ በንብረትም በዩቲዩብም በሁሉም ነገር እኔ እንደ አዲስ ነው እየጀመርኩ ያለሁት አይደለ? ምንም ነገር አልፈልግም ብዬ። ስለዚህ ለምንድን ነው እናንተ ለምን ሳቅሽ ነው? ለምን ቪዲዮ ትሰሪያለሽ እየሳቅሽ እያለቀሽ ሁሌ ነይ ነው ማለት ያልገባኝ ነገር ስለሆነ ነው። እና ደግሞ የሚሰራው ነገር እያንዳንዱ ነገር አንተ ተጎድተሃል፣ እሷ እየተዝናናች ነው፣ እዛ ቪዲዮ ፈታ እያለች እየሰራች ነው። አንተ ተጎድተህ ተሰብረህ መቅረት የለበትም። እውነትህን ነው የሚባል ነገር የለም። By the way እንደዚህ አይነት ነገር የለም። እሷ ተዝናንታ እየሰራች ነው፣ አልተጎዳም። ምንም የሚጎዳው ነገርም ስለሌለ ማለት ነው። እንዴ ልጄ ናፍቃኛለች የሆነ ነገር by the way እናንተ በምታውቁት ቪዲዮም ሰርቻለሁ ልጄን ተቀብያለሁ ብዬ ማለት ነው። ግን አሁን ወር ሆኗል ልጄ እኔ ጋር ካለች። ግን እንደ አባት አንድ ቀን ደውሎ ልጄ አሳይኝ ልጄ ልይ ብሎ ደውሎ አያውቅም። Even እንኳን ሊደውል እኔ ስደውል አያነሳም። ስለዚህ ምንድን ነው ለምንድን ነው ድራማ የሚሰራው በዚህ ልክ ሚዲያ ላይ ልጄ ናፍቃኛለች እንደዚህ ምናምን? በጣም ነው የሚያስጠላው፣ በጣም ነው የሚደብረው። እና ደግሞ ሁላችሁም የዘራችሁትን ነው የምታጭዱት። ማለት እኔ ከዚህ በላይ እኔ ምንም ልላችሁ አልችልም። ግን እያንዳንዳችሁ ከአሁን በኋላ ስለ እኔ ስም የእኔን ስም ጠርታችሁ ቪዲዮ እንድትሰሩ አልፈልግም። ገባችሁ አይደለ? ሁለቱም ጓደኞቼ ናቸው። አልፈልግም። እኔ የእናንተ ጓደኝነት ይቅርብኝ፣ አልፈልግም። እኔ እንደዚህ አይነት ጓደኛ ባይኖረኝ ነው የሚሻለኝ። ማለት እውነቱን እያወቃችሁ እኔ ላይ ድራማ የምትሰሩ፣ እኔን ለመጉዳት እንደዚህ ተመካክራችሁ የምትመጡ ከሆነ ለእኔ የምትጠቅሙኝ ሰዎች አይደላችሁ። ገባችሁ አይደለ? ስለዚህ እኔ እግዚአብሔር አለኝ። ማንንም ተማምኜ አይደለም እስካሁንም ያለሁት። ገባችሁ አይደለ? እንደናንተ ቢሆን እኔ በቃ ሁሌ እያለቀስኩ ቪዲዮ እንድሰራ ሌላ ሌላ ነገር እንደዛ ነው ያሰባችሁት። ግን ደግሞ እኔ መቼም አልቅሼ አልመጣም። በቃ እግዚአብሔር ይፈርዳል። ገባችሁ አይደለም? ማንም ጎጂ ማንም ተጎጂ እንደሆነ ጊዜ ያሳየናል። ጊዜ ለኩ እና ካሁን በኋላ ስለኔ አንዳችሁ እንድታነሱ አልፈልግም። ጓደኛችሁም ወንድማችሁም ሊሆን ይችላል። ማገዝ ከፈለጋችሁ አግዙ። ግን የኔንም የልጄንም ስም እንድታነሱ አልፈልግም። የመጨረሻና የመጨረሻ ማስጠንቀቂያዬ ነው። ገባችሁ አይደለ? ካልሆነ ግን እኔ በምሄድበት እሄዳለሁ። ማለት የሆነ ወንድ ስለሆናችሁ ልትተጋገዙ ትችላላችሁ። ግን ይህን ያህል ሴት ልጅ እናታችሁ ናት፣ እህታችሁ ናት ማለት እስቲ ነግ በኔ ወይ በኔ ቢሆን ብላችሁ አስቡ እያንዳንዱን ነገር። እግዚአብሔርን በጣም ነው የሚያስጠላው፣ በጣም ነው የሚቀፈው። እኔ መቀሌ ላይ ቪዲዮ በተለቀቀ ቁጥር እኔ እንጃ አጠገቤ ያሉ ሰዎች ያውቃሉ። I think በቃ ምን አይነት ስሜት ውስጥ እንደነበርኩኝ፣ ግን ያንን ነገር ላለማሳየት መቀሌ የሄድኩት ልዝናና በዓል ላከብር ነው እና እንደምንም ይዤው ነው የቻልኩት። እና እናንተ ደግሞ ማለት የኔ life አሁን ለምሳሌ እንዲህ ቪዲዮ ላይ እንደምስቀው ምናምን ላይሆን ይችላል። ገባችሁ አይደለ? ግን ደግሞ እናንተ ተዝናንታችሁ ተጫውታችሁ መታችሁ ቪዲዮ ላይ ድራማ የምትሰሩብኝ ለምንድን ነው? ማለት እኔ ያልገባኝ ነገር ስለሆነ ነው። ይሄን ያህል የሚያሰራ ነገር የእውነት ተበድሎ ወይ እኔ በድዬ የሆነ ነገር አድርጌ ቢሆን it's okay። ግን በዚህ ልክ እኔን ለማስጠላት ወይ እኔን እንደዚህ ለማስበል የሚያደራርስ እኔና እናንተ ጋር የተፈጠረ ምንም ነገር አለ ብዬ አላስብም። ደግሞም አልተፈጠረምም። ምክንያቱም በምንም አልተገናኘንም እና ሁለታችን ጋር ሲጀመር ሁለታችን ስንጣላም የሆነ ነገርም ሲደረግ አልነበራችሁም አይደል? አልነበራችሁም እና በሰማችሁት ልክ ነው፣ በሰማችሁት ልክ ነው። It's okay። ማንም ሰው በሰማው ልክ ነው የሚፈርደው። ግን ደግሞ ይሄን ያህል to this extreme እንደዚህ ውስጥ ገብታችሁ የመፈትፈትም የማውራትም መብት የላችሁ። ምክንያቱም መጀመሪያ አልነበራችሁ። ገባችሁ አይደለ? እና ብቻ ቀጥሉበት፣ ግፉበት። ግን የኔና የልጄን ስም specially የልጄን ስም በጭራሽ ከናፈቀችው መደወል ይችላል እንዴ! አረ በኢየሱስ ስም የሆነ ሌላ ታሪክ ውስጥ እኮ ናችሁ እናንተ። በጣም ትልቅ ድራማ ነው እየሰራችሁ ያላችሁት። ግን በጣም ነው የሚደብረው፣ በጣም ነው የሚያስጠላው። አይሆንም፣ ስለማይሆን ነው ይሄ ነገር ማለት ነው። እንዴ እኔ በቃ ሁሉም ነገር እኮ ትቼ stop ብዬ ቆሜ ሌላ life ላይ ገባው አይደለም። በቃ ያለፈው አልፏል። ስለዚህ ቪዲዮ ምንም አልሰራም። እንዴ የሚወራው ስለኔ ነው የሆነ ነገር የሚባለው የምሰደበው፣ በቃ ልሰደብ ብዬ ተውኩኝ፣ አልመልስም ስላልኩኝ ማለት ነው። ግን ደግሞ እናንተ ወጥታችሁ መናገራችሁ ወይ እንደዚህ ድራማ መስራታችሁ ከኔ ጋር የነበራችሁ የሆነ ቂም ያለን ይመስለኝ እስኪመስለኝ ድረስ ነው። በተለይ እኔ እንጃ ቪዲዮ ላይ የምታወሩት ቃላት ምናምን ደግማችሁ ግን ተሰምታችሁታል ማለት ቪዲዮን ታዩታላችሁ ደግማችሁ ምናምን ማለት normal ነገር ነው የምታወሩት ነገር። እኔ እንጃ አፋችሁ እንዳመጣላችሁ ነው የምታወሩት። ማለት በጣም የሚደብርና የማይሆን ነገር ነው የምታወሩት። እና ከመጀመሪያ ጀምሮ ደግሞ እንደነበረም ሰው ነው እያወራችሁ የነበራችሁት። እና እኔ በቃኝ፣ እግዚአብሔርና እኔ በቃኝ። ከዚህ በላይ እኔ ይህንን ሁሉ የመሸከም አቅም የለኝም። ምክንያቱም ይበቃኛል ከዚህ በላይ እንዴ እኔ እያንዳንዱን ህመም በሳቅ ሸፈንኩኝ፣ በደስታ ሸፈንኩኝ። ግን ደግሞ እኔ እየተደሰትኩኝ እየጎዳው አንድ ሰውን እየጎዳው ነው፣ እኔ እየተዝናናው ነው ምናምን ነገር እንደዚህ የሚባል ነገር የለም። By the way ይሄ real life ነው። Real life ላይ ደግሞ እናንተ አያገባችሁ። ገባችሁ አይደለ? ምንም እንደዚህ የሚያሰራ ነገር ምናምን የለም። እና እኔ ይሄ በቃ የመጨረሻ መልሴ ነው። በቃ በዚህ ነገር እባካችሁ የመጨረሻ መልሴ ነው እያልኩ ራሱ ስንት ቪዲዮ ነው የሰራሁት። ስለዚህ ተውት፣ እናንተም የራሳችሁን life ኑሩ፣ እኔም የራሴን life እኖራለሁ። ማንም ጋር አልደረስኩም አይደለ? አትድረሱብኝ። ስለዚህ እኔ ከዚህ በላይ ምንም ልላችሁ አልችልም። ያው መቀሌ ላይ በተናደድኩ ሰዓት ምናምን ቪዲዮ ብሰራ እንደውም ብዙ ልል እችላለሁ። አሁን እንደውም ምንም አላልኩም እና በዚህ ቪዲዮ ታዩታላችሁ ብዬ አስባለሁ። እና የሰራችሁትን ቪዲዮ ደግሞ ተመልሳችሁ እዩት ካላያችሁት ማለት ነው። እና ለእናንተ normal ከሆነ okay normal፣ ግን ለእኔ normal አይደለም። ስለዚህ አንዳችሁም ስለኔ ሆነ ስለኔ life በሚመለከት ጉዳይ እንዳትሰሩ። ገባችሁ? ከማንም ጋር ቪዲዮ ልትሰሩ ትችላላችሁ። ከእንትና ጋር ስሩ፣ ከእንትና ጋር ስሩ እያልኩኝ እኔ ላማርጣችሁ አልችልምም፣ መብቱም የለኝም። ግን ደግሞ በቃ ይበቃኛል። እኔ ከዚህ በላይ ለምንድን ነው የምሰደበው? ለምንድን ነው ተጎጂዋ በሁሉም ነገር ተጎጂ ሆኜ አሁንም ድጋሚ በጭራሽ አይሆንም። ስለዚህ እስካሁን ያወራሁት ነገር ከገባችሁ ወደ ተግባር ለውጡት እና ይህን ልላችሁ ነው። ያው እንደዚህ እናገራለሁ ብዬ አላሰብኩም ነበር። By the way ትቼው ነበረ፣ ግን ደግሞ መናገር እንዳለብኝ ስለተሰማኝ ነው የነገርኳችሁ። ስለ ቻናሉም ስለ ንብረቱም ስለ ሁሉም ነገር እንዲህ ውስጥ deep ገብቼ ማውራት አልፈልግም ነበር፣ ግን ደግሞ እያንዳንዱ ነገር ግልጽ መሆን አለበት። ያው ቻናሉን ልትወስደው ሞክራ ወሰደችው ምናምን ምናምን የሚባል ነገር የለም። ማለት ያው እኔ ስለ እንደዚህ አይነት ነገር ባላወራ ደስ ይለኝ ነበር፣ ግን ደግሞ እዚች ጋር ተጎጂዋ እኔ ሆኜ ሳለው ሌላ ሰው ግን እንደ ተጎጂ ሆኖ እኔ ላይ ሲተውን ደስ አይልም።
ገባችሁ? ይሄ ነገር ደግሞ life ኤ ላይ ከአንድም ሁለቴ ነው የተደገመው። በዚህ ምክንያት ደግሞ ብዙ አይነት ስም እየተሰጠኝ ነው። ስለ ስሙ ምናምን ሳይሆን አጥፍቼ እኮ ብሰደብ በዛ ነገር ወይ የሆነ ነገር ብባል normal ነው። ግን ደግሞ እንዴት ልበላችሁ፣ በምሳሌ ባስረዳችሁ በጣም ደስ ይለኝ ነበር። ግን ለመንገር ወይ ለማስረዳት ራሱ በጣም ነው የሚያስጠላው። እና አሁን ስለ ንብረትም ስለ ዩቲዩቡም ስለምኑ የሆነ ጊዜ አውርተን ጨርሰናል። በቃ እኔ ባልጨርስም ጨርሻለሁ። ምክንያቱም ምንም አቅም ስለሌለኝ ከዚህ በላይ የመጨቃጨቅም የማስረዳትም የማልቀስም ሁሉም አቅሜ ስለተዳከመ ምንም ሁሉ ለእግዚአብሔር ትቼ ቁጭ ብያለሁ እና በቃ ሁሉንም ከዜሮ እየጀመርኩ ነው። ያው አዲስ ቻናል ከፍቻለሁ። እግዚአብሔር ይመስገን በትንሽ ጊዜ 50K ገብቻለሁ። በእናንተ እገዛ በጣም ነው የማመሰግነው። ከዚህ በኋላ አሁን ብዙ ቪዲዮ ልትሰሩ ያሰባችሁ ልጆች ልትኖሩ ትችላላችሁ ከእሱ ጋር እና ስሩ። እኔ አትስሩ ማለት አልችልም እንደነገርኳችሁ። ግን ደግሞ ቪዲዮ ስለኔ ወይ ስለኔ የሚመለከት ስለኔም ሆነ ስለ ልጄ እንዳትሰሩ እባካችሁ። በቃ ይበቃኛል። እኔ ከዚህ በላይ ይበቃኛል። እና ደግሞ ከዚህ በፊትም የሰራችሁት ደግሞ ልጆች ያው የሰራችሁበት ምክንያት ምን እንደሆነ አላውቅም፣ ግን ደግሞ ያለውን ነገር እውነቱን ታውቃላችሁ። ማለት ማን ጎጂ፣ ማን ተጎጂ፣ ማን በዳይ፣ ማን ተበዳይ እንደሆነ፣ ማን ምን አይነት ባህሪ እንዳለው ታውቃላችሁ። ምክንያቱም የአንድ ሀገር ልጆች ነን፣ እንተዋወቃለን ሁላችንም ማለት ነው። ከካሜራ ጀርባ ምን እንደሚሆን ምን እንደሚሰራ ታውቃላችሁ። ስለዚህ በአንድ ሰው ለመወደድ ወይ ደግሞ ለማስመሰል በአንድ ወገን ተቀባይነት ለማግኘት ምናምን እኔን መጉዳት አይጠበቅባችሁም። ማለት እኔ ተጎዳው እኮ አይገልጸውም የኔ ቃላት፣ እኔ እንጃ ተጎዳው ብል ማሳነስ ይሆንብኛል። በጣም ስሜ እየጠፋ ነው እንዴ! ለምንድን ነው እንደዚህ የምትተባበሩብኝ? እኔ ምን አጥፍቻለሁ? ማለት ምን አድርጊያችኋለሁ? ይሄን ያህል በእኔ ላይ እንደዚህ ተባብራችሁ የተነሳችሁብኝ? እኔ ያልገባኝ ነገር ቢኖር ያ ነው። እና የሰራችሁት ነገር ደግሞ እውነት እንዳልሆነ እያወቃችሁ እውነት አስመስላችሁ መስራታችሁ እኔ በጣም ነው የጎዳኝ፣ በጣም ማለት ነው። እኔ እንጃ የሚሰራው ነገር እኮ ሁላችንም ምን እንደሆነ እናውቃለን አይደል እንዴ? ማለት ከካሜራ ጀርባ ምን እንዳለ እናውቃለን። ግን ደግሞ እንደኔ የተጎዳ የለም። እንደኔ ምንም በቃ በምንም በምንም ደረጃ የተጎዳ የለም። ሲጀመር ሁለት relationship ላይ ሁለት ሴትና ወንድ ባለትዳርም ሊሆን ይችላሉ፣ ፍቅረኛም ሊሆን ይችላሉ። በከባድ ጥል ሲል ወንድ ልጅ አይጎዳም። ቢጎዳም በሆነ ነገር ነው እንጂ ሴት ልጅ ናት በብዙ አቅጣጫ የምትጎዳው። ገባችሁ? እኔ ደግሞ እኔ የማልፈልገውን ቃላት እንድጠቀም ልታስገድዱኝ ነው። የምር እኔ አሁን መጠቀም አልፈልግም፣ ግን ደግሞ በቃ ተውኝ፣ እግዚአብሔርን ተውኝ። እኔ በቃ እንዴ በቃ ያው የሆነ እያለቀስኩ እንድመጣ ወይ የሆነ ነገር ምናምን ፈልጋችሁም ከሆነ ደስ ይበላችሁ። በቃ ያው እንባዬን አያችሁት እና ግን በቃ ከዚህ በላይ እባካችሁ እኔ ላይ የምትሰሩት ድራማ ይበቃል። ማለት ሁላችሁም ጋር ደግሞ የምንታወቅ ሰዎች ነው። ይደብራል በዚህ ልክ መጀመሪያ ስላልነበራችሁ እዚህ ታሪክ ላይ ማለት ነው። እና ቢያንስ ልኑርበት ከዚህ በኋላ ያለውን life ኤ ቢያንስ ደስተኛ ሆኜ ላሳልፍ። ገባችሁ? እኔ በሚወራው ነገር በሚደረገው ነገር እስካሁንም ባደረግኩት ነገር በዚህ ቀደም life ኤ ምንም አልጸጸትምም አልቆጭምም። ምክንያቱም ያተረፍኩት ነገር ስለሚበልጥ በጣም ቆንጅዬ ልጅ አትርፌያለሁ። ገባችሁ አይደለ? ግን ደግሞ ይሄን ያህል የአባትነት ፍቅር ምከለክል ምናምን ደደብ እናት አይደለሁም። ገባችሁ አይደለ? ማንም ሰው single mom የሆነች ሴት ልታወራው የምትችለው ነገር እንደ እናት እንደ አባት ሆኜ አሳድግሻለሁ ምናምን የሚባለውን ቃላት አልጠቀምም። ምክንያቱም እናት የእናትን ፍቅር ብቻ ነው የምትሰጠው፣ አባትም ደግሞ የአባትን ፍቅር ነው የሚሰጠው። የሁለቱም ቦታ ለመጣር እኔ አሁን የአባትን ቦታ ለመጣር ለመሸፈን መጣር ነው እንጂ ልሸፍን አልችልም። ስለዚህ አባትም ያስፈልጋታል። ግን ደግሞ ያ ሰውዬ አባት ሆኖ ካልታየ ወይ አባት ካልሆነ ምንም ማድረግ አልችልም። ጥፋቱ የኔ አይደለም፣ ግን ሞክሬያለሁ። ገባችሁ? እና እንደዚህ ደግሞ life ካሳለፋችሁ በተለይ ከተዋለዳችሁ ምናምን በኋላ ደግሞ ክፉ ደግ ማውራት እኔ ህፃንነት ነው እንጂ ሌላ ነገር ሆኖ አይታየኝም። ማለት ቢያንስ ወልደናል፣ ዞረን እንገናኛለን እና በዚህ ልክ ድራማ ባንሰራራ፣ ልጅ አለች፣ ስታድግ ታየዋለች፣ ምን አይነት እናትና አባት ነው ያለን ምናምን ብላ የምታፍርበትም ወላጅ እንደሆን አልፈልግም። ግን ደግሞ ቢያንስ እሱ እንደዛ ሲያወራ ወይ እንደዛ ሲል ተው ብላችሁ እንደ መከልከል እንደ መግታት እናንተ ተባብራችሁ ምን ልለው እችላለሁ? ማለት እኔ እንዴት ልረዳችሁ እችላለሁ? ማለት በቃ እኔን ከመጉዳት ውጪ ሌላ በምንም angle ላይ አልችልም። ገባችሁ አይደለም? እኔ ደግሞ ይበቃኛል፣ እስካሁን የተጎዳሁት እስካሁን የሆንኩት ነገር ይበቃኛል። እንዴ እኔ ቆይ ሚዲያ ላይ አሁን እንዲህ በምሰራቸው ቪዲዮዎች እያለቀስኩ መምጣት አቅቶኝ ነው ማለት እኔ እንኳን ያልተፈጠረ ነገር የተፈጠረ ነገር ባወራ በቃ ብዙ ነገር አለ። ገባችሁ? እያለቀስኩ መምጣት ስላልፈለግኩ በቃ ከአዲስ ሁሉን ነገር መጀመር ስለፈለግኩ ነው እንጂ እያለቀስኩ ቀን በቀን ቀን በቀን ነው የምጭነው እያለቀስኩ እንደው ብቻ ለማለት የፈለግኩት ከዚህ በኋላም ቪዲዮ ልትሰሩ ካሰባችሁ የሰራችሁትን ሰዎች ከአሁን በኋላ በምንም በምንም ወይ የኔ ስም እንዳታነሱ። በቃ ስሜም ጠፋ እስኪ በቃ አይደለ በቃ እስካሁን ይበቃል እና ልኑርበት ቢያንስ ጤናዬ እግዚአብሔርን ጤነኛ ልሁን እስቲ። በጣም በቃ ጤናዬን የነሳችሁኝ እንዴት ልበላችሁ እና አሁን ቢያንስ ለማንም ባላስፈልግ ለልጅ ያስፈልጋታለሁ፣ ለቤተሰቦች ያስፈልጋለሁ እና ለእሷ ስል ልኑር፣ ለእነሱ ስል ልኑር። ለእናንተ ምንም ላልሆን እችላለሁ። ለእናንተ just አንድ ፍቅር የምትባል ሴት ልሆን እችላለሁ። ተራ ገባችሁ አይደለ? ግን በጣም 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 ለቤተሰብና ለልጄ አስፈላጊ ሰው ነኝ። ስለዚህ ከዚህ በላይ ምንም ልላችሁ አልችልም። እንደዚህ ብያችሁ ካልገባችሁ በሚሆነው መንገድ ይሆናል። ለማስረዳት በመጠኑም ቢሆን ሞክሬያለሁ። ከዚህ በላይ ምንም ማለት አልችልም።
ሕይወትን ጠመዝማዛ ጉዞ ለመወጣት ልቤም ተስፋን ይዞ እስኪ ቀናኝ ሁሌም አነባለው ካልሞላ መቼ አርፋለው። አቃተኝ